በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ ኩላሊት በዓለማችን ላይ የብዙ ወጣቶችን፣ ጎልማሶችና አዛውንቶችን ሕይወት እየቀጠፈ እንደሚገኝና ከዛም በተረፈ ታዳጊ ህፃናቶችንም እያሰቃየ ከሁለት ኩላሊት ውጭ እያደረጋቸው ነው። የዛሬ ጽሑፋችን መነሻውንና ለምን አብዛኛው ወጣት ወይም ደግሞ የዓለማችን ሕዝብ በኩላሊት በሽታ ይጠቃል የሚለውን ሰፋ ያለ ማብራሪያ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ዳዊት ጀግኔ ነኝ። በቀጥታ ወደ ጽሑፉ ላምራ። የብዙ ሺዎችን ሕይወት የቀጠፈው ዝምተኛው ገዳይ ይላል። ኩላሊት ብዙ ትኩረት ያልሰጠናቸው ዋነኛ የሰውነታችን ክፍል ነው። እንደ ልብ፣ አንጎልና ሳምባ ዋነኛ ከሚባሉት የሰውነታችን ክፍል አንዱ ኩላሊት ነው። ልባችን መስራት ቢያቆም ወደ ሞት እንደሚያመራን ሁሉ የኩላሊትም ስራ ማቆም ወደ ሞት ነው የሚያመራን። የኩላሊት ተግባር ሽንት ማጣራት ብቻ ሳይሆን በሰውነታችን ሴሎች ውስጥና ከምንመገባቸው ምግቦች የሚፈጠሩ እጅግ ጎጂ የሆኑ መርዛማ ነገሮችን ከሰውነታችን ማስወገድ ነው። ወደምንመገበውና ወደምንጠጣው ምግቦች እንምጣ። አስተውላችኋል? በኩላሊት ህመም ምክንያት የወጣቶች ሞት ምን ያህል ከፍ እንዳለ? ዛሬ የ20 ዓመት ወጣት በኩላሊት ህመም ምክንያት ወደ ህንድ ሄዶ ሲባል ትሰማላችሁ። ነገ ደግሞ የ30 ዓመት ወጣት በኩላሊት ህመም ምክንያት ሞተ ሲባል ታደምጣላችሁ። ግን ለምን? በአሜሪካ፣ በአውሮፓና በአውስትሬሊያ በእነዚህ መጠጦች ውስጥ የሚጨመረው ንጥረ ነገር በጣም ጥቂት ነው። ምክንያቱም በእነዚህ ሀገሮች እነዚህን ምርቶች የሚያቀርበው ድርጅት መጠጦች በውስጣቸው ያለውን ንጥረ ነገር ከተወሰነው በታች እንዲያደርጉ በሕግ ይገደዳሉ። በእነዚህ ምክንያት በእነዚህ ሀገራት ላይ ያሉ ተጠቃሚዎች ብዙ ተጎጂዎች አይደሉም። አሁን እያወራን ያለነው በመጠጦች ውስጥ ስላሉት ንጥረ ነገሮች ማለትም ሳይበላሽ ለማቆየት ስለሚጠቀሙበት ንጥረ ነገር፣ ስለ ማቅለሚያው፣ ስለ ጥቂት አሲዶችና ስለ ሌሎች በውስጡ ስለሚቀላቅሏቸው ኬሚካሎች ነው። በአፍሪካ በአንዳንድ ሀገሮች እነዚህን ንጥረ ነገሮች በተመለከተ የሕግ ገደብ ጨርሶ የለም። በአንዳንድ የአፍሪካ ሀገሮች ደግሞ ሕጉ አለ፣ ነገር ግን ተግባራዊ አይደረግም። በአንዳንድ የአፍሪካ ሀገሮች ደግሞ እንደውም አብዝተው እንዲጠቀሙ ይፈቀዳሉ። ወደ አፍሪካ በሄድኩ ጊዜ እነዚህ የሚሸጠውን ፋንታና በጣሊያንና በጀርመን ሀገር የሚሸጠውን ፋንታ በመካከላቸው ያለውን ልዩነት ለማወቅ ችያለሁ። አፍሪካ ውስጥ ያለው እጅግ ከለሩ ደማቅ ብርቱካናማና በውስጡም ከሚይዘው ከፍተኛ የስኳር መጠን የተነሳ በጣም ጣፋጭ ነው። አፍሪካ ውስጥ ያሉት መጠጦች በውስጣቸው በጣም ከፍተኛ የሆነ ንጥረ ነገር የያዙ ናቸው። ማለትም ሳይበላሽ ማቆያ፣ ማቅለሚያ፣ ስኳርና የተለያዩ አሲዶች በውስጣቸው አለ። ጣፋጭ መጠጦችን በምንጠጣበት ጊዜ ኩላሊታችን በውስጣቸው ያሉትን ጎጂ ንጥረ ነገሮች ለማጣራት ይሞክራል። ምክንያቱም ሰውነታችን እጅግ የሚጎዱ ስለሆኑ። ነገር ግን በአጭር ጊዜ ውስጥ እነዚህ ንጥረ ነገሮች ኩላሊታችንን ራሱ ከጥቅም ውጭ ያደርጉታል። ጣፋጭ መጠጦችን መጠጣት አቁሙ ብዬ እመክራችኋለሁ። ምክንያቱም ምንም የላቸውም። ማለትም በውስጣቸው የያዙት ምንም ተፈጥሯዊ ነገር የለም። ለምሳሌ ፋንታ ምንድን ነው? በውስጡ የያዘው ውህድስ ምንድን ነው? ፋንታ ማለት የብርቱካን ጭማቂ አይደለም። በውስጡ ብዙ ኬሚካል ተጨምሮ የሚሰራ ነው። ሌሎችም ለስላሳና ጣፋጭ መጠጦች እንዲሁ ናቸው። ንጹህ ውሃ መጠጣት ጥሩ የሆነና ለሰውነታችን እጅግ ተስማሚ ነው። ተፈጥሯዊ የሆነ የብርቱካን ጭማቂን ለሰውነታችን እጅግ ተስማሚ ነው። ማንኛውንም የታሸገ ምግብና መጠጥን አስወግዱ፣ አትጠቀሙ። ፋብሪካ ውስጥ ገብተው ያልተመረቱ አትክልትና ፍራፍሬዎችን መጠቀም ትችላላችሁ። ሱፐርማርኬት ውስጥ ገብቶ የታሸገ ምግብ ከመግዛት ይልቅ መንገድ ዳር ቁጭ ብላ ከምትነግደው አሮጊት መግዛት በጣም ይሻላል።
የታሸጉ ምግብና መጠጦች ረጅም ጊዜ እንዲቆዩ ታስቦ በማቅለሚያ ንጥረ ነገር እንዲሁም በአሲዶች የተሞሉ ናቸው። እስኪ አስቡት፣ የታሸገ ቲማቲም የሚበላሸው ከ2 ዓመት በኋላ ነው ይሏችኋል። ቲማቲም ከ2 ዓመት በኋላ አዲስ ሆኖ ማግኘት ይቻላል? ፈጽሞ አይሆንም። እንግዲህ አንድ ነገር እንድንረዳ ያደርገናል። በታሸገው ቲማቲም ውስጥ 2 ዓመት እንዲቆይ የተጨመረ ነገር አለ ማለት ነው። ታዲያ ይሄ ለጤና ተስማሚ ነው ትላላችሁ? እስኪ ስለምንመገበው ምግብ ለማሰብ ጥቂት ደቂቃ እንውሰድ። ወደ ሱፐር ማርኬት የምግብ ገበያ አዳራሽ ስትሄዱ በምግቦች ካርቶኖች ላይ የተጻፉትን ውህደቶች ለማንበብ ጊዜ ውሰዱ። የምታውቋቸው እንደሆነ ንጥረ ነገሮችን ተመልከቷቸው። አንዳንዶቹ ስማቸው ለመጥራት እንኳን እጅግ አስቸጋሪ ናቸው። ለኩላሊቶቻችን ጥንቃቄ እያደረግን ጤናማ ሆነን ረዥም ጊዜ እንኖር። እባካችሁ ኖድል የሚባለውን ፈጣን ምግብ መመገብ የምትወዱ አስወግዱ። ክቡራትና ክቡራን አድማጮቻችን፣ ኩላሊትን በተመለከተ ሰፋ ያለ ጽሑፍ ይዤላችሁ ቀርቤ ነበር። የዛሬ ዝግጅታችን በዚህ ይፈጸማል። ከዚህ ጽሑፍ ትምህርት እንዳገኛችሁና ለጤናችሁ ትኩረት በመስጠት ወደ ውስጣችሁ የምታስገቡትን ምግብና መጠጥ በጥንቃቄና በማስተዋል ትኩረት እንድትሰጡት በዚህ አጋጣሚ ለማሳሰብ እወዳለሁ። አብራችሁን ስለቆያችሁ እያመሰገንኩኝ የምሰናበታችሁ ከሬዲዮ ሞዲ ዳዊት ጅግኔ ነኝ። ጤና ይስጥልኝ።